አማላይ ነች። ለዛውም ያማረ ተክለ ቁመና ከቆራጥ የአመራር ጥበብ ጋር የታደለች፣ ብዙዎች ጠላቶቿን ያለ መሳሪያ በውበቷ ማርካ እጅ ታሰጣለች እያሉም ያሞካሿታል። ጀነራልም ነች። ለዛውም በኡጋንዳ የመጀመሪያዋ ሴት ጀነራል። ይህ ብቻ አይደለም። በኡጋንዳ ያሉ ከፍተኛ የመንግስት አካላትን ብሎም ፕሬዝዳንቱና ቤተሰቡን ጨምሮ ልዩ ጥበቃ የሚያደርገው የኡጋንዳ ልዩ ኃይልም አባል ብሎም ዋና መሪ ናት። ዛሬ የምነግራችሁ ስለዚች ሴት ነው። ብርጋዴር ጀነራል ቻሪቲ ባይናባቦ። ምናልባት ስለዚች የአፍሪካ መሬት ስላበቀላት ሴት ጀነራል አልሰሙ ከሆነ ዛሬ እኛ በዚህ ቪዲዮ የምንሎት ይኖራል። እርስዎ like ና subscribe በማድረግ ቪዲዮን ጀምሩት። ባይናባቦ ከኡጋንዳ አልፎ በመላው አፍሪካ ስሟ የገነነ ሴት ጀነራል ነች። ካላት ስኬትና የወታደራዊ አመራር ጥበብ ባለፈ ያላት አማላይ ተክለ ቁመና በብዙዎች አይን ውስጥ እንድትገባ አድርጓታል። ቻሪቲ ባይናባቦ በኡጋንዳ ጦር ውስጥ ያላት ተሳትፎ የተጀመረው ወደ ኋላ ከ27 ዓመት በፊት በ1998 ነው። ገና በ23 ዓመቷ በካካምባ military ትምህርት ቤት ውስጥ ገብታ የውትድርና ትምህርቷን መከታተል የጀመረችው ያለ ነገር አይደለም። ወደዚህ የጦር ካምፕ አምጥቶ ያስገባትም ዋና ዓላማ ቻሪቲ ባይናባቦ ገና በለጋነቷ ለሀገሯና ለሕዝቦቿ አብዝታ የምትጨነቅ፣ የሕዝቦቿ ሕመም የሚሰማት የወጣት ብስል በመሆኗ ነው። የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲሉ አበው፣ ለሀገሯ ዋልታ ለመሆን በ23 ዓመቷ በተራ ወታደርነት የጀመረችው ጉዞ በብርጋዴር ጀነራልነት ተጠናቋል። ከኡጋንዳ ነጻነት ማግስት ሚልተን ኦቦቴ መንግስቱን መስርቶ በጠቅላይ ሚኒስትርነት ተሾመ። ከዛም ወደ ፕሬዝዳንትነት ስልጣኑን አሳደገ። ኦቦቴ ኡጋንዳን በሁለት ዙር መርቷታል። የመጀመሪያው የስልጣን ዙር ከ1962 እስከ 1971 የቆየ ሲሆን የሀገሪቱ የጦር ጀነራል በነበረው ኢዲ አሚን የሚመራው ጦር በኦቦቴ ላይ አመፅ በማስነሳት ኡጋንዳን ለማስተዳደር በቅቶ ነበር። ነገር ግን የኢዲ አሚን አገዛዝ ፍጹም አምባገነንነት የሰፈነበትና በርካታ የኡጋንዳ ዜጎች የሚታሰሩበት ብሎም የት ይኑሩ የት ይሙቱ አድራሻቸው ሳይታወቅ የሚጠፉበት፣ የመብት ጥሰት የህይወታቸው አንድ አካል የነበረበትና የኡጋንዳ ኢኮኖሚ እንደ ግመል ሽንት ወደ ኋላ ያዘገመበት መሆኑ ይነገራል። ከዛም የኡጋንዳ አማጽያን ከታንዛኒያ የጦር ኃይል ጋር በህብረት የኢዲ አሚን አገዛዝ ፍርስርሱን አወጡት። ይሄኔ ነው ኦቦቴ ለሁለተኛ ዙር የኡጋንዳ መሪ ሆኖ የተከሰተው። ነገር ግን እሱም ቢሆን የአሚንን ያክል በጭካኔ ልቡ ያበጠ ይሆን እንጂ በመጠኑ ቢሆን የኡጋንዳን ሕዝብ ረግጦ የገዛ መሪ ነበር። የዚህም ማሳያው በመንግስቱ ጥላ ስር ተጠልለው ያለምንም የወታደር ወይም የፖሊስ ማዕረግ፣ ያለ ፍርድ ቤት ማዘዣ ፍቃድ አይነ ውሃው ያላማራቸውና ለመንግስቱ ጸር ነው ብለው ያሰቡትን በሙሉ እየጠረጉ ወደ እስር ቤት የሚማግዱት ከኦቦቴ ስልጣን የተሰጣቸው ሰዎችን መመልከት በቂ ነው። የእነዚህ ሰዎች የጭካኔ በትር የነ ቻሪቲ ባይናባቦን ቤት አንኳኳ። ከፖሊስነት ሙያው በጡረታ የተገለለው ወላጅ አባቷ በኡጋንዳ መንግስት ወጥመድ ስር ወደቀ። ያላበሰው እያንከበከቡ ዘብጥያ ወረዱት። ይህች ቅጽበት ነበረች በቻሪቲ ባይናባቦ ልብ ውስጥ የበቀል እሳት የጫረችው። ነገር ግን የምትበቀላቸው በመዋጋት አይደለም፣ ይልቁንስ የገዳዮች አባል ሁና ውስጥ ለውስጥ ስርዓቱን በመቀየር እንጂ። ይሄኔ ነበር በርካታ የኡጋንዳ ዜጎች መከራና ሰቆቃ ውስጥ መሆናቸውን የተገነዘበችው። ለዛም ስትል ጨርቄን ማቄን ሳትል በ23 ዓመቷ የውትድርና ህይወት ውስጥ ዘው ብላ ገባች። ወደዚህ ህይወት ያስገባት የስልጣን ጥማት ወይም ነገ ነገ የምታገኘው እድገት እና ጥቅማ ጥቅም አሳስቧት አይደለም፣ ይልቁንስ የብዙሃኑ የኡጋንዳ ህዝብ እንባ ለማበስ እንጂ። ከዛም በ1998 የኡጋንዳ መከላከያ ጦርን ተቀላቅላ በካባምባ ዩኒቨርሲቲ የሆዷን በሆዷ ይዛ ትምህርቷን ሀ ብላ ጀመረች። በዚህም በነበራት ቆይታ ወሳኝ የሚባሉ የውትድርና ስልጠናዎችን አጠናቃ ለጥልቅ የውትድርና ትምህርት ወደ School of Infantry ተቀላቀለች። በ2000 በይፋ ስራዋን ጀመረች። እሷም ትላለች፣ አሁን ላይ ላለሁበት ደረጃ የበቃሁት በጃኔት ሙሴቬኒ እርዳታ ነው።
So I have learned a lot from her, and I thank her because part of what I am is a contribution of her mentoring. Yes, as a mother, a listener, everything.
ጃኔት ሙሴቬኒ የፕሬዚዳንት ዮዌሪ ሙሴቬኒ ሚስት ስትሆን የሀገሪቱ ፓርላማም አባል ነበረች። ይህ ብቻም አይደለም፣ የሀገሪቱ የትምህርትና የስፖርት ሚኒስቴር ለመሆንም በቅታለች። ቻሪቲ ባይናባቦ የጃኔት ሙሴቬኒ የግል ጥበቃና የቅርብ ሰው በመሆኗ ከእርሷ ብዙ የአመራር ክህሎቶችን መማር ችላለች። ስለዚህ ዛሬ ላይ እዚህ ለመድረሴ የአንበሳው ሚና የምትጫወተው እርሷ ነች ስትል ትደመጣለች። በአፕሪል 2022 ከኮሎኔልነት ወደ ብርጋዴር ጀነራል ተሸጋግራለች።
በተጨማሪም የኡጋንዳ ልዩ ኃይል ቁልፍ መሪዎች ውስጥ በመካተት ለመንግስት ከፍተኛ አመራሮች ልዩ ሽፋንና ከለላ የመስጠት ስራ በበላይነት ወስዳም ትሰራለች። በዚህም የተነሳ በኡጋንዳ ይህን የስልጣን እርከን የተቆናጠጠች የመጀመሪያዋ ሴት አድርጓታል። ውትድርና ህይወቴ ስትል ሌሎች ትምህርቶችን ከመማር አልተቆጠበችም። ከነዛም ውስጥ የመጀመሪያ ዲግሪዋን በ marketing ከኢንኩምባ ዩኒቨርሲቲ አግኝታለች። በዚህም አላበቃችም። የሁለተኛ ዲግሪዋንም በ information system management ከኡጋንዳ Management Institute በክብር ተቀብላለች። ሳቂታም ናት። ችግሮች እሷ ፊት ሲደርሱ በሳቋ ፍንጣቂ አቅማቸውን ያጣሉ።
I laugh a lot. Same. It's a trick.
በአንድ ሚዲያ ላይ ቀርባ አሁን ላይ ያላትን የአማረ ተክለ ቁመና መላበስ የቻለችበት ሚስጥር ተጠይቃ ነበር። ቻሪቲ ባይነባቦም መልሷ ይህ ነበር። ቫዝሊን። እኔ የምጠቀመው ቫዝሊን ብቻ ነው። መስታወት ላይ ለሰዓታት ቆሜ ሜካፕ የምቀባበት ጊዜም የለኝም። ጠዋት ከአካላዊ ስፖርት በኋላ ላደርገው የምችለው ነገር ሻወር መውሰድ ብቻ ነው ስትል ውበቷ በተፈጥሮ የመጣ መሆኑን አስመስክራለች።
So we want to know, what is that routine like? How do you keep this beautiful look, the good hair, the good skin, the nice look generally? How do you do it?
I do exercise to keep in shape and skin care. I Vaseline. I do Vaseline because I don't have time for makeup and things. I wake up, take a shower and apply Vaseline and get going. My hair is natural and to make sure I be happy.
እሷ ወደዚህ የስልጣን ደረጃ ከመጣች ጀምሮ ሀገሯን ለማሳደግና የደፈረሰውን አስተዳደር ለማጽዳት ያላሰለሰ ጥረት እያደረገች ትገኛለች። የማይደፈረውን የውትድርና ሕይወት ተጋፍጣ ስኬቷን በማሳየቷ በርካታ የኡጋንዳ ሴቶች የሀገራቸውን ጦር እንዲቀላቀሉና ውትድርና የአካል ብቻ ሳይሆን የአእምሮና አርቆ የማሰብ ድምር ውጤት መሆኑን አስመስክራለች። በስልጣኗ ተመክታ ዜጎቿ ላይ በደልን የምትፈጽም ጀነራል አይደለችም። ቀድሞውንም ወደዚህ ሕይወት ያስገባት የዜጎቿን መብት ለማስጠበቅ ነውና በቻሪቲ ባይነባቦ የአስተዳደር ጊዜ ቅድሚያ የሚሰጠው ለሰብአዊነት ነው። ዜጎች በሰውነታቸው ብቻ መከበር አለባቸው ስትል ትሟገታለች። የፓርላማ አባል በመሆኗ መንግስት የሚያረቃቸውና የሚያጸድቃቸው ህጎች ብሎም ፖሊሲዎች የህዝቡን ጥቅም ያማከለና መብታቸውን የማይጋፉ የሆኑ ዘንድ ዘወትር ትከራከራለች። ከዛው ማህበረሰብ የወጡ መሆናቸውን እስከሚረሱ ድረስ ልባቸው ያበጡትን ባለስልጣናት አትመስልም። ይልቁንስ ከሰዎች ጋር ቀርባ ማውራት፣ ችግራቸውን ማዳመጥ፣ መሳቅ መጫወትም የዘወትር ፍላጎቷና ተግባሯ ነው። የመጣሁት ከዚሁ ማህበረሰብ ነው፣ የማገለግለውም ይህንኑ ማህበረሰብ ነው የሚል ጥልቅ እምነትም አላት። በያዝነው ዓመት 50ኛ ዓመቷን የያዘችው ቻሪቲ ባይነባቦ እውቀትን፣ ወኔን፣ አርቆ አሳቢነትና ቆራጥነትን በአንድ አድርጎ አምላክ የቸራት እንቁ አፍሪካዊ ሴት ናት። ለብዙሃን የአፍሪካ ብሎም የዓለም ሴቶች በሞላ ብርታት የምትሆን ጀግና ጀነራል ነች። ውድ ተመልካቾቻችን፣ ቻናላችንን subscribe፣ ቪዲዮውን ደግሞ like በማድረግ ይተባበሩን። ሀሳብ አስተያየቶንም በ comment ማጋራት አይርሱ። በቀጣይ በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።